መታፈን ያስቃል፣ እውነት ወይስ ሐሰት? በከርሰ ውቅያኖስ ሰው በሠራው ገንዳ መተንፈስ ቻለና በስንጥብ ቀዳዳ በቀን ተለውጦ ማንነት ሲረሳ ውሃ ባፈነው ሰው ይሳለቃል አሳ። አንቱ የሚል አክባሪ አንገት ሰብሮ ሰጋጅ፣ ደረቱን ገልብጦ አንተ ሲል አዋራጅ ለመሆን ካበቃው በአንድ ሰንበት ዕድሜ የዓሣውን ነገር ላስታውስሽ ደግሜ። ማንነቱን ጥሎ ማንነት የገዛ ውሃ ባፈነው ሰው በምጸት የሚያሾፍ ስንጥባም ከበዛ ልብ ያለው ልብ ይበል የሌለውም ልብ ይግዛ። ልጅ እያለሁ ድሮ ጥሞኝ የበላሁት የባቄላ ንፍሮ ዛሬ ግን ካልጣመኝ በሰው የምሳለቅ ስንጥባም አሳ ነኝ። እውነት ወይስ ሐሰት? ውሃ አፈነው ብለሽ እንዳትሳለቂ፣ መልሱን ሳትነግሪኝ ላንቺ ግን ወቂ። እኔ መዋኘት ቢሳነኝ በየብስ አልፌያለሁ ባህር ተከፍሎልኝ። ያኔ ባህሩ ተከፍሎ ግድግዳ ሆነና በሰው የቀለደች ያቺ አሳ ታፍና አጎንብሼ ሳያት ወድቃ ስታጣጥር እውነት ነው የምልሽ አሳዝናኝ ነበር። እኔ ያንቺ ወንድም በታፈነ ፍጡር መሳለቅ አልወድም። አሳ ግን ይወዳል፣ ደርቆ እየታፈነ ሲረጥብ ይሳለቃል። እናልሽ ዘመዴ አደራ አደራ፣ ታላቁ ፈጣሪ ውቅያኖስን ሲሰፍር ታናሹ የሰው ልጅ ገንዳን እንደሰራ ልብሽ እንዳይረሳ አሳስብሻለሁ። ይብላኝ እንጂ ላንቺ በየብስም በውሃም መተንፈስ ችያለሁ። ባህር ተከፍሎልኝ ገና እሻገራለሁ። በየብስም በውሃም መተንፈስ ችያለሁ። ባህር ተከፍሎልኝ ገና እሻገራለሁ።